እንግዲህ ኑሮ እንደምታውቁት ከግንኙነት ውጪ መሆን አይችልም። ግንኙነት ወይም relational ያልሆነ የኑሮ አይነት የሚባል ነገር የለም። ሰዎች የተለያየ አይነት ግንኙነቶች አሏቸው። ለምሳሌ ከቤተሰቡ ጋር ሰው ግንኙነት ይኖረዋል። ከመሪዎች ጋር ወደድንም ጠላንም ፈለግንም አልፈለግንም ግንኙነት ይኖረናል። ከጠላትም ጋር ግንኙነት አለ። ከሰነፍ ጋር ስላለን ግንኙነት ይናገራል። ምክንያቱም ምናልባት አንዳንዶቻችን ሰነፍ ነን፣ ደግሞ በዙሪያችን ሰነፎች አሉ። ከሰነፎች ጋር የሚኖረን ግንኙነት ምን ይመስላል? ከታካች ሰው ጋር የሚኖረን ግንኙነት ምን ይመስላል? እሱ ብቻ ደግሞ ሳይሆን ከኃጢአተኞችስ ጋር የሚኖረን ግንኙነት ምንድን ነው መምሰል ያለበት የሚለውን ከሰዎች ጋር የሚኖረን ግንኙነት ምን መሆን እንዳለበት ይናገራል። አሁን ባየነው ምንባብ ከባልንጀራ ጋር ሊኖረን ስለሚገባ ግንኙነት የሚያወራ ምንባብ ነው። የእግዚአብሔር መንፈስ ያለው በቃሉ የሚመራ ሰው ከባልንጀሮቹ ጋር፣ ከጎረቤቱ ጋር፣ ከወዳጆቹ ጋር፣ በሆነ ምክንያት ከሚገናኛቸው ሰዎች ጋር ሊኖረው የሚገባ ግንኙነት ምን ይመስላል? ከሰው ጋር ከመኖር በነገራችን ላይ ከእንስሳት ጋር መኖር ይቀላል። ሰው ውስብስብ ፍጡር ነው። ሰው እንዴት እንደሚያስብ፣ ወዴት ሊሄድ እንደሚችል predict ለማድረግ የሚያስቸግር። ስለዚህ ከሰው ጋር ለመኖር ጥበብ ያስፈልጋል። ባልንጀራ ባሳፈረ ጊዜ ይልና ምክንያቱን ይሰጠናል። ኋላ እንዳትጸጸት ይላል። በችኮላ የሚደረግ ነገር በሙሉ ማለት ይቻላል ጸጸት ላይ end up ማድረጉ አይቀርም። ከአሉታዊው ይልቅ አዎንታዊውን ይበልጥ አማራጭ አድርጎ ማሰብ የተሻለ ነው። የሰዎችን ድርጊት በተመለከተ ነገሩ አዎንታዊ ከሆነ ወይም positive ከሆነው ገጽታ ማየት የተሻለ ነው። ለአእምሯችንም ይረዳናል፣ ወደ ችኮላም ድምዳሜ ውስጥ ከመሄድ ይረዳናል። ስለዚህ ፈጥነን ወደ ክርክር፣ ፈጥነን ወደ ሐሜት፣ ፈጥነን ወደ ትችት አንግባ። ይህ ከባልንጀራ ጋር በሰላም መኖር ያስችላል። መጽሐፈ ምሳሌ ምዕራፍ 25 ከቁጥር 8 እስከ 20 ያለውን ይሆናል የምናየው። ከባልንጀራ ጋር የመኖር ጥበብ በሚል ርዕስ ይሆናል የምንነጋገረው። ከባልንጀራ ጋር የመኖር ጥበብ ምሳሌ 25 ከ8 እስከ 20 ብሉይ ኪዳን ገጽ 513 ይገኛል። እናነበዋለን። እንዲህ ይላል። ባልንጀራ ባሳፈረህ ጊዜ ኋላ እንዳትጸጸት ለክርክር ፈጥነህ አትውጣ። ክርክርህን ከባልንጀራ ጋር ተከራከር፣ የሌላ ሰው ምስጢር ግን አትግለጽ። የሚሰማ እንዳይነቅፍህ አንተንም ከማነወር ዝም እንዳይል። የወርቅ እንኮይ በብር ጸሐን ላይ የጊዜው ቃል እንዲሁ ነው። የምትሰማን ጆሮ የሚዘልፍ ጠቢብ ሰው እንደ ወርቅ ጉትቻ እንደሚያንጸባርቅም ዕንቁ እንዲሁ ነው። በመከር ወራት የወርጭ ጠል ደስ እንደሚያሰኝ እንዲሁ የታመነ መልእክተኛ ለላኩት ነው፣ የጌቶቹን ነፍስ ያሳርፋልና። ስለ ስጦታው በሐሰት የሚመካ ሰው ዝናብ እንደማይከተለው ደመና ነፋስም ነው። በትዕግሥት አለቃ ይለዝባል፣ የገራም ምላስ አጥንትን ይሰብራል። አጥብቀህ እንዳትጠግብ እንዳትተፋውም፣ ማር ባገኘ ጊዜ የሚበቃህን ብላ። እንዳይሰለችህ እንዳይጠላህም እግርህን ወደ ባልንጀራ ቤት አታዘውትር። በባልንጀራው በሐሰት የሚመሰክር እንደ መዶሻና እንደ ሰይፍ እንደ ተሳለም ፍላጻ ነው። ወስላታውን ሰው በመከራ ጊዜ መተማመን እንደ ተሰበረ ጥርስና እንደ ሰለለ እግር ነው። ለሚያዝን ልብ ዝማሬ የሚዘምር ለብርድ ቀን መጎናጸፊያውን እንደሚያስወግድ በቁስልም ላይ እንደ መጻጻ እንዲሁ ነው ይላል። ጌታ እንዲያስተምረን አጭር ጸሎት እናደርጋለን። እግዚአብሔር አምላክ ሆይ ስለ ቃልህ እናመሰግንሃለን። አሁን ደግሞ የቃልህን ፍቺ ስናይ የቃልህ ፍቺ እያበራ አስተዋዮች እንዲያደርገን ከባልንጀሮች ጋር መኖር የምንችልበትን ጥበብ ማግኘት እንድንችል ይህን ክህሎት ማዳበር እንድንችል እንድትረዳን ከህይወታችን ጋር እንዲዛመድ እንዲሁም ደግሞ ቃልህን ለመስማት የነቃ መንፈስ እንድትሰጠን እኔም በጥንቃቄ ቃልህን መናገር እንድችል እንድትረዳኝ እንጠይቅሃለን። ይህ ደግሞ ለአንተ ክብር ይሁን፣ ጥቅሙ ለእኛና ለሌሎች ይሁን። በኢየሱስ ክርስቶስ ስም አሜን። እንግዲህ ኑሮ እንደምታውቁት ከግንኙነት ውጪ መሆን አይችልም። ግንኙነት ወይም relational ያልሆነ የኑሮ አይነት የሚባል ነገር የለም። ሰዎች የተለያየ አይነት ግንኙነቶች አሏቸው። ለምሳሌ ከቤተሰቡ ጋር ሰው ግንኙነት ይኖረዋል። ከመሪዎች ጋር ወደድንም ጠላንም ፈለግንም አልፈለግንም ግንኙነት ይኖረናል። ከጠላትም ጋር ግንኙነት አለን። ምክንያቱም ጠላቶች አሉን። ስለዚህ ከጠላቶቻችን ጋር የሆነ አይነት ግንኙነት ይኖረናል። ለምሳሌ ከዚህ ከምናየው ምንባብ ቀጥሎ ቁጥር 21 ላይ ስለ ጠላት ይናገርና ከጠላቶች ጋር ሊኖረን ስለሚገባ ግንኙነትም ያወራል። ቀጥሎ ደግሞ ምዕራፍ 26 ላይ ሲገባ ከሰነፍ ጋር ስላለን ግንኙነት ይናገራል። ምክንያቱም ምናልባት አንዳንዶቻችን ሰነፍ ነን፣ ደግሞ በዙሪያችን ሰነፎች አሉ። ከሰነፎች ጋር የሚኖረን ግንኙነት ምን ይመስላል? ከታካች ሰው ጋር የሚኖረን ግንኙነት ምን ይመስላል? እሱ ብቻ ደግሞ ሳይሆን ከኃጢአተኞችስ ጋር የሚኖረን ግንኙነት ምንድን ነው መምሰል ያለበት የሚለውን ሰለሞን ከምዕራፍ 25 ጀምሮ እስከ ምዕራፍ 26 እየቀጠለ በመሄድ የሚያብራራው ሀሳብ ነው። ከሰዎች ጋር የሚኖረን ግንኙነት ምን መሆን እንዳለበት ይናገራል። አሁን ባየነው ምንባብ ከባልንጀራ ጋር ሊኖረን ስለሚገባ ግንኙነት የሚያወራ ምንባብ ነው። የእግዚአብሔር መንፈስ ያለው በቃሉ የሚመራ ሰው ከባልንጀሮቹ ጋር፣ ከጎረቤቱ ጋር፣ ከወዳጆቹ ጋር፣ በሆነ ምክንያት ከሚገናኛቸው ሰዎች ጋር ሊኖረው የሚገባ ግንኙነት ምን ይመስላል የሚለውን ለመመለስ የተጻፈ ምክር ነው። ለምሳሌ ሮሜ 12 ቁጥር 18 ያየን እንደሆነ ቢቻላችሁ ከእናንተ በኩል እስከሆነ ድረስ ከሰው ሁሉ ጋር በሰላም ኑሩ ይላል። ይህ መመሪያ የሚያስፈልገው ከሰው ጋር በሙሉ በሰላም መኖር ከባድ ስለሆነ ነው። On your account በእናንተ ድርሻ ከሆነ ከቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። በውስጥ ታዋቂነት ጳውሎስ ይህ የማይቻል ነገር እንደሆነ እያሰበ ነው። ቢቻል ያለው ለዛ ነው። ስለዚህ ከሰው ጋር መኖር ከባድ ነገር ነው። ከሰው ጋር ከመኖር በነገራችን ላይ ከእንስሳት ጋር መኖር ይቀላል። ሰው ውስብስብ ፍጡር ነው። ሰው እንዴት እንደሚያስብ ወዴት ሊሄድ እንደሚችል predict ለማድረግ የሚያስቸግር ነው። ስለዚህ ከሰው ጋር ለመኖር ጥበብ ያስፈልጋል። ከሰው ጋር የመኖር ፈተና እድሜ እየጨመረ በሄደ ቁጥር ደግሞ የበለጠ ከባድ እየሆነ የሚመጣ ነገር ነው። እያደግን በመጣን ቁጥር ግንኙነታችን ከትልልቅ ሰዎች ጋር የመሆን እድሉ ይጨምራል። ሰው ደግሞ እያደገ በመጣ ቁጥር ውስብስብነቱ ይጨምራል፣ አስቸጋሪነቱ ይጨምራል። ስለዚህ እድሜ እየጨመረ በመጣ ቁጥር ከሰው ጋር መኖር ይበልጥ እየከበደ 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 ይመጣል። ስለዚህ ከሰው ጋር ስንኖር፣ ከባልንጀራ ጋር ስንኖር ልንኖርበት የሚገባው ጥበብ ምን ይመስላል? በምን አይነት ጥበብ እንመላለስ፣ በምን አይነት ግንኙነት ይኑረን የሚለውን በእነዚህ ምንባቦች ላይ በቁጥሮች ላይ መሰረት አድርገን ለመመለስ እንሞክራለን። ይህ ምንባብ ግን በመጀመሪያ ስለ ባልንጀራ ያወራል። በዋና ትኩረቱ ባልንጀራ ጋር ያለ ግንኙነት ነው ወይ የሚለውን ለማሳየት ቁጥር 8ን ያየን እንደሆነ ባልንጀራህ ይላል። ወረድ ብለን ቁጥር 9 ላይ ክርክርህን ካለ በኋላ ከባልንጀራህ ይላል። እንዲሁም ደግሞ ወረድ ብለን ቁጥር 17ን ካየን እግርህን ወደ ይልና ባልንጀራህ ይላል። ድጋሚ ቁጥር 18ም በባልንጀራው ይላል። ስለዚህ ይህ ሐሳብ ወይም ይህ ምንባብ የባልንጀራን ሐሳብ በመያዝ saturated የሆነ ነው። ከዚህ ላይ ተነስተን ከባልንጀራ ጋር ሊኖረን የሚገባው ግንኙነት ምን መምሰል አለበት የሚለውን እናያለን። አንደኛው ከባልንጀራ ጋር ስንኖር ልናውቀው የሚገባ ነገር አንደኛ ከባልንጀራ ጋር ባለ ግንኙነት ስለ ባልንጀራ ለውሳኔ አትቸኩል። ከባልንጀራ ጋር ጥሩ የሆነ ግንኙነት እንዲኖር፣ ሰላማዊ የሆነ ህይወት መኖር እንድትችል ከባልንጀራ ጋር ባለ ግንኙነት ስለ ባልንጀራ ለውሳኔ አትቸኩል። ቁጥር 8 እና ቁጥር 9 10 ላይ ይሄን እናያለን። ባልንጀራ ባሳፈረ ጊዜ ኋላ እንዳትጸጸት ለክርክር ፈጥነህ አትውጣ ይላል። አትቸኩል የሚለውን ሐሳብ የወሰድኩት ፈጥነህ ከሚለው ነው። Hastily በችኮላ ነገሮችን እንዳታደርግ ይላል። ምን ባረገ ጊዜ ነው የሚለው? ባልንጀራህ ባሳፈረህ ጊዜ ወይም በሌላ አገላለጽ በደል በሰራብህ ጊዜ ወይም በሌላ አገላለጽ አሁንም በደል ሰርቶብኛል ብለህ ባሰብክ በዛን ጊዜ ፈጥነህ ጉዳዩን ለክርክር አታውጣው፣ ለአደባባይ ነገሩን አታውለው ይላል። ፈጥነህ ጉዳዩን ወደ ፍርድ ቤት አትውሰድ ሊሆንም ይችላል። ስለዚህ ይህን ፈጥነህ ክርክርን አታውጣ የሚለው ወደ ክስ አትሂድ ወይ ደግሞ ነገሩን ለሌሎች አታውራ፣ ወደ ሐሜት አትቸኩል እንደማለት ነው። ለዚህ የሚያቀርበው ምክንያት ቁጥር 9 ላይ እንደምናየው ክርክርህን ይቅርታ ቁጥር 8 ላይ እንደምናየው ባልንጀራ ባሳፈረ ጊዜ ይልና ምክንያቱን ይሰጠናል። ኋላ እንዳትጸጸት ይላል። በችኮላ የሚደረግ ነገር በሙሉ ማለት ይቻላል ጸጸት ላይ end up ማድረጉ አይቀርም። በነገራችን ላይ በጣም የሚያስቸኩል ነገር የእግዚአብሔር ፈቃድ ያለመሆኑ ምልክት ይመስለኛል። አሁኑን ካልተደረገ ካልተደረገ እያለ የሚያጣድፍ ነገር ነገሩ የእግዚአብሔር ፈቃድ ባይሆን ነው። የእግዚአብሔር ፈቃድ የሆነ ነገር የሚያቻኩል አይመስለኝም። አሁን ካላረኩት እያለ የሚያንገበግብ የሚያጣድፍ አይመስልም። ስለዚህ እግረ መንገድ ይህንንም ምክር ልንይዝ እንችላለን። በዚህ ምንባብ ግን እንደምናየው ፈጥነህ ወደ ምን አትሂድ፣ ወደ ፍርድ ቤት አትሂድ፣ ወይም ደግሞ ወደ ሐሜት አትሂድ። ምክንያቱም ኋላ ምን ይልሃል? ይጸጽትሃል። ለምንድን ነው ግን ወደ ጸጸት ሊያመራ የሚችለው እንደዚህ አይነት ነገር? በችኮላ የሚደረግ ውሳኔ፣ ስለ ባልንጀራ በችኮላ የሚደረግ ወሬ፣ ሪፖርት፣ ክስ ጸጸት ላይ ሊያደርስ የሚችልበትን ምክንያት ቁጥር 9 ሁለተኛው ስንኝ ሲነግረን ክርክርን ከባልንጀራ ጋር ተከራከር፣ ከዛ የሌላ ሰው ሚስጥር ግን አትግለጥ፣ የሚሰማ እንዳይነቅፍህ ይላል። ሰው ይታዘብሃል። ሰው ሲሰማ ወሬ ስለሚፈልግ ይሰማሃል። ሰው ስለ ሰው ማወቅ ይፈልጋል። ስለ እኔ አንዳንድ የግል ህይወቶቼን ማውራት ብጀምር ትንሽ ሀሳባችሁን ነቃ ማድረግ ምችል ይመስለኛል። ሰው ስለ ሰው የማወቅ ፍላጎት አለው፣ ጉጉት አለበት። ስለ ሌላ ሰው ደግሞ በሌላ ሰው አማካኝነት ሲነገረው ይሄም ደስ ይለዋል። ደስ ስለሚለው ይሰማል። እየሰማ ግን በውስጥ ታዋቂነት ወይም በልቡ ይንቅሃል።
አልሰማም የማይልህ እሱ ራሱ ወሬውን ይፈልገዋል፣ ግን ደግሞ ይንቅሃል። ስለዚህ ኋላ እንዳትነቀፍ፣ እንዳትናቅ፣ እንዳትተች ይጸጽትሃል ይሄ ጉዳይ፣ ፈጥነህ ወደ ክርክር አትውጣ ይላል። ቁጥር 10 ሁለተኛው ስንኝ አንተንም ከማነወር ዝም እንዳይል ይላል። ደግሞ ይነቅፍሃል፣ ቀጥሎስ ያዋርድሃል እንደማለት ነው። ራስን embarrass ታደርጋለህ። ከዚህ ሁሉ የሚሻልህ አንደኛው ወደ ክርክር ፈጥነህ አትውጣ፣ ነገር ግን ክርክርህን ከራሱ ከባልንጀራ ጋር አድርገው ይላል። ቁጥር 9 ጉዳዩን ቁጭ ብለህ settle አድርገው። አንዳንድ settle ያልተደረጉ issue ዎች በህይወታችን ውስጥ ይኖራሉ ከሰዎች ጋር። ጉዳዩን ከግለሰቡ ጋር ቁጭ ብለህ አውራው፣ አውጣው፣ አውርደው፣ ተከራከርበት፣ debate አድርግ። በዚህ ከውርደት ትድናለህ፣ ከሐሜትም ትድናለህ። ሐሜተኛ ነው ተብለህ ከመታማትም ትድናለህ ይላል። ስለዚህ ከባልንጀራ ጋር በሚኖረን ግንኙነት ፈጥነን ወደ ክርክር መውጣት የለብንም። በማቴዎስ ወንጌል ኢየሱስ እንደተናገረው ምዕራፍ 18 ቁጥር 15 ላይ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው ይላል። ቢሰማህ ወንድምህን ገንዘብ አደረግኸው ይላል። ገንዘብ አደረግከው ማለት ያንተ አደረግከው፣ ባልንጀርነትን ይበልጥ አጠናከርክ ማለት ነው። ስለዚህ መጀመሪያ ምን ልናደርግ ይገባል? ከግለሰቡ ጋር ጉዳዩን deal ማድረግ አለብን። ሄደን ከማውራታችን በፊት፣ ነገሩን ወደ ክርክርና ወደ ፍርድ ወደ ችሎት ከመውሰዳችን በፊት። በነገራችን ላይ ወደ ክስ መሄድ ከሳሹንም ተከሳሹንም ነው የሚያንገላታው። መከራ ነው ፍርድ ቤት መሄድ፣ ውጣ ውረዱ ብዙ ችግር አለው። እና አንድ ሰው እንደውም ሲናገር ምን ብሏል? በፍርድ ክስ ለማሸነፍ፣ ተካሶ አንድ ሰው ለማሸነፍ ጥሩ የሆነ ምን ያስፈልገዋል? በቀዳሚነት cause ያስፈልገዋል። ተከራክሮ ማሸነፍ የሚችልበት የሆነ አሳማኝ የሆነ ተአማኒ የሆነ ጉዳይ ያስፈልገዋል። እሱ ብቻ ደግሞ አይደለም፣ ገንዘብም ያስፈልጋል በክስ ለማሸነፍ። ገንዘብ በማጣት ምክንያት ሰው በክስ ይመታል፣ ይሸነፋል። ገንዘብ ኖሮ ደግሞ ጥሩ ጠበቃ ያስፈልጋል። ጥሩ ጠበቃ ብቻ አይደለም፣ ጥሩ ዳኛም ያስፈልጋል፣ ፍትሐዊ የሆነ ዳኛ። እንደ ውጭ ሀገሩ ደግሞ ከሆነ፣ የውጭ ሀገር ሰው ጽሁፍ ስለሆነ የተዋስኩት፣ ጥሩ jury ያስፈልጋል። ሰምተው ውሳኔ የሚያሳልፉ ሲቪሎች አሉ። ሲቪል ምን ልበላቸው ብቻ አሉ የሆኑ ሰዎች፣ እነሱ ያስፈልጋሉ። ከዚህ ሁሉ መጨረሻ ላይ ግን የሚያስፈልገው ነገር ሲል ይሄ ሰው ጥሩ እድልም ያስፈልጋል ይላል። ስለዚህ ይሄን ሁሉ ነገር አይተን ጥሩ evidence ያስፈልጋል ምናምን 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 ምናምን፣ ግን ጥሩ እድልም ያስፈልጋል። ስለዚህ ወደ ክስ ወደ ክርክር ከመሄድ አለመሄድ ይሻላል። ጉዳዩን ከሚመለከተው ሰው ጋር ፊት ለፊት deal አድርጎ መፍታት የመጀመሪያው መፍትሄ መሆን አለበት። ስለዚህ ከባልንጀራ ጋር በሚኖረን ግንኙነት ፈጥነን ነገሩን ወደ አደባባይ ለማውጣት፣ የሰውን ሚስጥር ለመግለጥ ባንቸኩል፣ ራሳችንን ብንገዛ ብንቆጥብ ይረዳናል። ጥርጣሬ ከነገሮችን አይቶ በነገራችን ላይ ወደ ድምዳሜ ከመሄድ ወደ ጥርጣሬ መሄድ ይሻላል። ጥርጣሬ ወደ እውነት የማምጣት አቅም አለው። ዳውት ጠቃሚ ነገር ነው። ይህ ይሆንን ብሎ መጠየቅ፣ ነገሮችን በተመለከተ ማመንታት ወደ እውነት ሊመራን ይችላል። በእንግሊዝኛ gullible የሚባል ቃል አለ። Ready to believe anything አይነት person፣ ያየውን የሰማውን ነገር ዝም ብሎ ወደ ማመን የሚንደረደር አይነት ሰው ከመሆን ጠርጣራ መሆን የተሻለ ነው። ከሰዎች ጋር ባለን ግንኙነት ባልንጀሮቻችንን በተመለከተ ከአሉታዊው ይልቅ አዎንታዊውን ይበልጥ አማራጭ አድርጎ ማሰብ የተሻለ ነው። የሰዎችን ድርጊት በተመለከተ ነገሩን አዎንታዊ ከሆነ ወይም positive ከሆነው ገጽታ ማየት የተሻለ ነው። ለአእምሯችንም ይረዳናል፣ ወደ ችኮላም ድምዳሜ ውስጥ ከመሄድ ይረዳናል። ስለዚህ ፈጥነን ወደ ክርክር፣ ፈጥነን ወደ ሐሜት፣ ፈጥነን ወደ ትችት አንግባ። ይህ ከባልንጀራ ጋር በሰላም መኖር ያስችለናል። ግጭት ካለብን ባልንጀራ ጋር ብቻ አይደለም፣ በዙሪያችን ካሉ ከሌሎች ባልንጀሮቻችንም ጋር proven character ይሰጠናል። ሁለተኛ፣ ከባልንጀራህ ውስጥ ደግሞ ለይተህ ገስጽ። ከባልንጀሮችህ ውስጥ ለይተህ ገስጽ፣ ለይተሽ ገስጪ። በባልንጀርነት ግንኙነት መካከል ተግሳጽ አስፈላጊ ነገር ነው። ባልንጀራውን የማይገስጽ እሱ ሸንጋይ ነው። እሱ ትክክለኛ ባልንጀራ አይደለም። ትክክለኛ ባልንጀራ፣ ትክክለኛ ወዳጅ የባልንጀራውን ድክመት አይቶ እንዳላየ አያልፍም።
ይገስጸዋል፣ ይመክረዋል፣ ይቆጠዋል፣ ተመለስ ይለዋል። ይህ ደግሞ ክርስቲያን በሆንን ሰዎች ይልቅ ይበልጥ የሚያስፈልግ ነገር ነው። ግን ስንገስጽ እንዲያው ባልንጀራ ስለሆነ ብቻ ሁሉን ገስጸን አንዘልቅም። ልንገስጽም አይገባም። የሚገሰጽና የማይገሰጽ አይነት ሰው አለ። ተግሳጽ የተገባው አለ፣ ተግሳጽ የማይገባው አለ። ስለዚህ ከባልንጀሮቻችን መካከል በመለየት ተግሳጽ የሚገባውን ብቻ ልንገስጽ ይገባናል። ይህንን ቁጥር 11 እና 12 ላይ እናያለን። እንዲህ ይላል፣ የወርቅ እንኮይ በብር ጻሕል ላይ የጊዜው ቃል እንዲሁ ነው። የምትሰማን ጆሮ የሚዘልፍ ጠቢብ ሰው እንደ ወርቅ ጉትቻ እንደሚያንጸባርቅም ዕንቁ እንዲሁ ነው ይላል። እዚህ ጋር ለመተርጎም አስቸጋሪ የሆኑ ቃላት አሉ። የወርቅ እንኮይ፣ የብር ጻሕል የሚለውን ከዕብራይስጡ ለመተርጎም ብዙዎች ይቸገሩበታል። ግን አንድ ነገር ይነግረናል። በትክክል ምን እንደሆነ ሀሳቡ ባይገባንም አብረው መሄድ የሚችሉ compatible ስለሆኑ ነገሮች እያወራ ነው። የወርቅ እንኮይ፣ የብር ጻሕል አብረው መሄድ የሚችሉ ነገሮች ናቸው። ልክ እንደዚሁ የጊዜው ቃል ይለናል። ጊዜውን የጠበቀ ቃል በማለት ይናገራል። ይሄ ጊዜውን የጠበቀ ቃል የተባለው ምን እንዳልሆነ መጀመሪያ ልናገር። በእኛ ዘመን የጊዜው ቃል የጊዜው ቃል በመባል ተደጋግሞ የሚነሳ ሀሳብ አለ። ይሄ የጊዜው ቃል የሚለው በዚህ ምንባብ ላይ ያለው የትንቢት ቃል ማለት አይደለም፣ ወይ ደግሞ የሆኑ ሰዎች የሚነኩበት አይነት ቃል ማለት አይደለም። እሱን ሊያካትት ይችላል። በዚህ ምንባብ ውስጥ ግን ያለው እሱን አይደለም ሀሳብ አድርጎ የያዘው። ስለዚህ አብሮ የሚሄድ ጊዜውን የጠበቀ ቃል ብሎ ሲናገር ምን ማለቱ እንደሆነ ቀጥሎ ያብራራል። ሁለተኛው ስንኝ ቁጥር 12 የምትሰማን ጆሮ ይላል። ስለዚህ የጊዜው ቃል ማብራሪያውን የሚያገኘው የምትሰማ ጆሮ በሚለው ውስጥ ነው። ስለዚህ አንድ ቃል በማይሰማ ጆሮ ላይ invest ቢደረግ የጊዜው ቃል አይሆንም። ስለዚህ የምትሰማ ጆሮ ታስፈልጋለች። የምትሰማን ጆሮ የሚዘልፍ ጠቢብ ሰው ይላል። የማይሰማን ጆሮ የሚዘልፍ እርሱ ሞኝ ነው። የማይሰማን ጆሮ የሚዘልፍ እርሱ ሞኝ ነው። የምትሰማን ጆሮ የሚዘልፍ እርሱ ጠቢብ ነው ይለናል። ስለዚህ በባልንጀርነት ግንኙነታችን ተግሳጽ የሚገባውና የማይገባውን መለየት አለብን። በከንቱ መድከም የለብንም ከሰዎች ጋር። አንዳንድ ሰው ለምሳሌ በግልጽ አንዳንድ ነገር እንዳማክረው ይጠይቀኛል እና ላለማማከር የምመርጥበት ጊዜ አለ። ጉዳይ አይመለከተኝም አልለውም፣ ግን በዘዴ ignore አድርጌ አልፈዋለሁ። አንዳንዱ የምር ምክርን ፈልጎ አይደለም የሚጠይቀው። አንዳንዱ ደግሞ ቢመከርም ለውጥ እንደማያመጣ አስባለሁ። ልክ ላልሆን እችላለሁ እኮ፣ ግን ካላሳመነኝ፣ ምክሩ ይጠቅመዋል ብዬ ካላመንኩ ለምን ዘልፈዋለሁ? ምዕራፍ 26 ላይ፣ መጽሐፈ ምሳሌ ምዕራፍ 26 ቁጥር 4 እና 5 ላይ አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት። ቁጥር 5 ለራሱ ጠቢብ የሆነ እንዳይመስለው ለሰነፍ እንደ ስንፍናው መልስለት ይላል። እነዚህ ሁለት ቁጥሮች እርስ በርስ የሚጋጩ ይመስላሉ። ከዚህም የተነሳ የአይሁዶች ብሉይ ኪዳን ቀኖና ሲሰራ መጽሐፈ ምሳሌ ይግባ አይግባ ተከራክረውበታል። በዚህ ምክንያት እርስ በርሱ የሚጋጭ ሀሳብ አለ በማለት፣ ግን በጥንቃቄ ካጠኑት በኋላ እርስ በርሱ እንደማይጋጭ አምነው ቀኖናቸው ውስጥ ወይም መጽሐፍ ቅዱስ ክምችታቸው ውስጥ አካተውታል። የመጀመሪያው ስንኝ የሚለው ምንድን ነው? እንደ እርሱ እንዳትመስል ለሰነፍ እንደ ስንፍናው አትመልስለት ማለት ከሰነፍ ጋር የምር debate አታርግ ማለት ነው። Seriously አትውሰደው ሰነፍ። የእንግሊዝኛው ትርጉም fool፣ foolish የሆነ ሞኝ የሆነን ሰው seriously ወስደህ ከእሱ ጋር ጉሮሮን አታድርቅ፣ ልብህን ዝቅ አታርግ ይላል። ግን ወረድ ይልና ደግሞ የሚጋጭ የሚመስለው እንግዲህ እዚህ ጋር ነው። ለራሱ ጠቢብ የሆነ እንዳይመስለው ግን ለሰነፍ ስንፍናውን አጋልጠው እያለ ነው። ሰነፍ መሆኑን expose አድርገው። ሞኝ ሀሳብ የሚያወራን ሰው ሞኝ እንደሆነ አሳየው። አንዳንድ ሰው በተለይ በሰዎች ለመታየት ሲፈልግ፣ church ም ውስጥ እንደዚህ አይነት ሰዎች አሉ። በጣም በቃ እውቀት እንዳላቸው ለማሳየት ጥረት የሚያደርጉ አሉ። እንደዚህ አይነት ሰዎችን ኳ ማድረግ ጥሩ ነው። Nonsense ነገር እንደሚያወራ ማሳየት ያስፈልጋል። ቁጥር 5ን apply ማድረግ ነው ይሄ። ከዚህ በተረፈ ግን discriminate አርግ፣ የሚሰማ እና የማይሰማ ጆሮ ለይ ይላል። ስለዚህ ከሰዎች ጋር ባለን ግንኙነት የሚሰማና የማይሰማን ጆሮ በመለየት ነው እንጂ መገሰጽ፣ በከንቱ ሁሉንም ሰው እንመልሳለን ብለን መድከም አያስፈልግም።